አመሰግናለሁ ቴዲ እድሉን ስለሰጠኸኝ። ያው በተነሳው በጀዋር ጉዳይ ነው ሀሳብ መስጠት የምፈልገው። እኔ ጀዋርን አሳንሰው ከሚያዩትና already መክኗል ከሚሉ ሰዎች አይደለሁም ያለሁት። ጀዋር መሐመድ አሁንም ትልቅ ተጽዕኖ አለው ማህበራዊ ሚዲያው ላይ፣ በፖለቲካውም ይሁን በየትኛውም የማህበራዊ ሚዲያ እንቅስቃሴ እንደሱ ተጽዕኖ ያለው ሰው የለም። እኛም አሁን አጀንዳ አድርገን ብዙ ሰዓት ወስደን ያወራነው ተጽዕኖ ስለፈጠረብን ነው። So he's powerful ማለት ነው። ሌላው አሁን comment ስር ላይ ምናምን ስለሱ የሚያወሩ ሰዎች በድሮውም ጊዜ ወያኔን በሚታገልበት ጊዜም እንደዚህ comment ይጽፉ ነበረ። ኦሮሞ ሆኖ በሺዎች የሚቆጠሩ ከስርዓቱ ጋር ሆኖ እነ ጀዋርንም ሁሉንም ሲቃወም የነበረ በጣም ብዙ ነበር የነበረው። ይሄ ነገር ጀዋርን መክኗል ለማለት የሚያበቃን ጉዳይ አይደለም። ጀዋር is powerful ከሚባሉ politician ኦች መካከል ኢትዮጵያ ውስጥ አንዱ ነው። ብቻውን ነው ሳይሆን አንዱ ነው። ግን ድሮ የነበረውን ስርዓት ጀዋር ብቻውን ነው ያመጣው የሚለው አስተሳሰብንም አልደግፍም። ብዙ ሰዎች የተሳተፉበት ነገር ነው። ግን በብዛት ስርዓት የትም ዓለም ላይ የሚወድቀው ራሱን በራሱ ነው የሚያጠፋው እንጂ የሆነ ግለሰብ ወይም የሆነ ቡድን አይደለም የሆነ ስርዓትን የሚያጠፋው። ስርዓት ራሱን ነው ራሱን የሚያጠፋው። ወያኔም ብታይ ወያኔ ራሱን አጠፋ እንጂ ጀዋር መሐመድ ወይም somebody አይደለም። ወያኔ ህዝቡን ባይበድለው ኖሮ ጀዋር ሺህ ጊዜ ተነስ ቢለው አይነሳም ነበረ። እስክንድር ነጋ ሺህ ጊዜ ቢጽፍ አይጽፍም ነበረ። ወያኔ ግን ራሱ በቃ already ultimate power አለኝ ብሎ ስላሰበ ህዝቡን በደለ። የበደለው ህዝብ ተነሳበት፣ ስልጣኑን ለቀቀ ማለት ነው። Whatever ብልጽግናም ይሁን ማንኛውም ስርዓት ወደፊትም የሚመጣም ቢሆን የሚቀጥለው ህዝብ እስከወደደው ድረስ፣ ህዝብን እስካላስቀየመና የህዝብን በተለይም sensitive part የሆነን ነገር እስከጠበቀ ድረስ ነው። ወያኔን መቀሌ የሸኘው ነገር የአዲስ አበባ master plan ብቻ ነው። ጀዋር መሐመድ ሺህ ጊዜ ቢጽፍ የኦሮሞ ወጣት አይነሳም ነበረ። Master plan የሚለውን ነገር ይዞ ወያኔ ባይመጣ ማለት ነው። Master plan ኑ ነው sensitive ነገር ወጣቱን እንዲነሳ ያደረገው ጀዋር መሐመድ ስለጻፈ ሳይሆን የ master plan ኑ ጉዳይ already በቃ መሞት ለዚህ ጉዳይ እንሞትለታለን ብሎ የሚያስበውን አጀንዳ ስለፈጠረ ነው ወጣቱ የተነሳው ማለት ነው። So መንግስት ራሱ የህዝብን sensitive part በተለይም የሃይማኖት ጉዳይን፣ የሆነ ማህበረሰብ በጣም sensitive አድርጎ central nervous system ኡ አድርጎ የሚያስባቸውን ነገሮች አክብረህ ይዘህ ከቀጠልክና ህዝብን የሚያማርር በተለይ የኢኮኖሚ ጉዳይ፣ ጦርነት፣ ሰላም ማጣትን ምናምን አይነት ነገሮችን control አድርጎ ህዝቡ በሀገሩ ደስተኛ እንዲሆን፣ በመንግስት ደስተኛ እንዲሆን መንግስት ማድረግ ከቻለ የትኛውም ኃይል ገፊ ቢኖር መንግስት ህዝቡም አይነሳም፣ መንግስትም ሊቀጥል ይችላል። But ግን በማህበራዊ እንቅስቃሴ ብቻ ወይንም ደግሞ የሆኑ somebody ዎችን ስላጥላላህ ምናምን አንተ የፈለከ ነገር ብታደርግም ዘላለም ኖራለሁ ብትል ዓለም ላይ በጣም ሀያላን የሚባሉ ስርዓቶችም መጨረሻ ላይ በበደሉት ህዝብ እጅ ነው የሆኑት። መንግስቱን በእኛ ሀገር ደርግን መውሰድ እንችላለን፣ ኃይለ ስላሴን መውሰድ እንችላለን። በእኛ ራሱ እነ ናፖሊዮን ቦናፓርቲን መውሰድ ትችላለህ፣ Roman Empire ን መውሰድ ትችላለህ። ዓለማችን ላይ ሀያል ሀያል የሚባሉ ማንም አይደፍራቸው የሚባሉ ስርዓቶች የወደቁት ህዝብ በድለው ነው። ስለዚህ እኔ መንግስት ይወድቃል ብዬ የምለው ጀዋር ስለጻፈ፣ እነሱ ቡድኑ ስለተደራጀ ስላልተደራጀ ሳይሆን ከህዝብ ጋር ያለው intimacy፣ ህዝብ የህዝቡን ኑሮ በማሻሻል ሂደት ላይ የሚሰራው ስራ የሚያመጣው ለውጥ ነው መንግስትን ሊያስቀጥለው እንዳይቀጥልም ሊያደርገው የሚችለው ብዬ ነው የማስበው። በተለይም የህዝብን sensitive የሆነን ነገር፣ ህዝብ የሚወደውን ነገር እስካልነካ ድረስ ህዝብ በመንግስት ሊያምጽ አይችልም። ጀዋር የሚያነሳው ቄሮ የለም የሚለው ላይ ጀዋር እስካሁን ድረስ ባለው ፌስቡክ ላይ መጻፍ ከጀመረ ጊዜ ጀምሮ እንደ ድሮ ተነሱ መንገድ ዝጉ አላለም። ስለዚህ ተነሱ መንገድ ዝጉ ብሎ የሚዘጋ ሰው ሲጠፋ ነው አሁን የሚነሳለት ሰው የለም ብለን ልንል የምንችለው። አሁንም ፌስቡክ ላይ እስከ 80,000 ሰው like ያደርጋል። እሱ የሚ post ተውን post አይቻለሁ። እሱ የ post ተውን post ከ80 የትኛውም ሰው ላይ የትኛውም ሰው post ፌስቡክ ላይ ቢ post በዛ ልክ like አያደርግም። የሀገሪቱ ውስጥ ያሉ ትላልቅ official ኦችም፣ ፖለቲከኞችም፣ አርቲስቶችም ማንም ሰው ፌስቡክ ላይ post ቢያደርግ በዛ ልክ like አይደረግም። Even if ጀዋር መሐመድ ተሳስቶ እንኳን የሆነ post ምንም ትርጉም የሌለው ነገር ቢ post አንድ ሰው አስቦ አቅዶ በጣም ብዙ ተጠቦ ብዙ አንብቦ ከጻፈው የበለጠ ተቀባይነት ሊያገኝ ይችላል። ይህም ማለት በሰው ዘንድ ተቀባይነት አለው ማለት ነው። ብዙ ደጋፊ አለው ማለት ነው። Underestimate ማድረጉ ተገቢ አይደለም ብዬ አስባለሁ። ልክ ጀዋር መሐመድ አብይ አህመድን underestimate የሚያደርግበትን መንገድ እንዲሁም የአብይ ደጋፊዎች፣ የመንግስት ደጋፊዎችና አብይ ጀዋርን የሚቃወሙ ሰዎችም underestimate የሚያደርጉበትን ነገር ትክክል አይደለም ብዬ አስባለሁ። ጠቅላይ ሚኒስትሩን ጀዋር መሐመድ ልክ እሱን ሌሎች አሁን እዚህ ቤት የምንሰማቸው የነበሩ ሰዎች በሚገልጹት ልክ ነው የሚገልጻቸው፣ ትክክል ነው ብዬ አላስብም። ጠቅላይ ሚኒስትሩን በጣም ተጽዕኖ ፈጣሪ ስለሆኑ፣ ሀያል ስለሆኑ ነው የሀገሪቱ ጠቅላይ ሚኒስትር የሆኑት። ይህን ሁሉ 130 ሚሊዮን 35 ደርሷል አሉ። ይህንን ህዝብ እየመሩ ያሉት ተጽዕኖ ፈጣሪ ሰው ናቸው፣ ትልቅ ሰው ናቸው፣ አቅም አላቸው። እሱ underestimate ማድረጉ ትክክል ነው ብዬ አልልም። ልክ እንደዛው ደግሞ የሚቃወሙ ሰዎችም ጀዋርን underestimate ማድረግ ካለው አቅም አንጻር ትክክልም አይደለም። ሰዎቹ ራሱም እያወሩ ያሉት ተጽዕኖ ፈጣሪ ስለሆነ ነው። በቃ እኛም ሰዓታችንን ሰውተን ስለ ጀዋር እያወራን ያለ ነው ጀዋር ተጽዕኖ ፈጣሪ ስለሆነ፣ አቅም ስላለው ነው። ስለዚህ underestimate የሚደረግ ሰው አይደለም፣ ትልቅ ሰው ነው ጀዋር። ሁለተኛ ደግሞ ከነዚህ አሁን በማህበራዊ ሚዲያ ላይ ሰልፍ ምናምን የሚወጡት ምናምን እነ ጀዋር ያሉበት team እኔ ለውጥ ያመጣል ብዬ አላስብም። የኢትዮጵያን ለውጥ ቴዲ ቅድም ስታነሳው ከነበረው ነገር ጋር እስማማለሁ። ጀዋርን underestimate ያደረጋችሁበትን መንገድ 100% ተቃውሜ፣ ግን የነ ጀዋር team ለኢትዮጵያ ሰላም ያመጣል ብዬ አላስብም። ምክንያቱም መጀመሪያ እነሱ መቼ ተግባቡ? እነሱ ተግባብተው የጋራ የሆነ ማንፌስቶ ቀርጸው ከብሔር ቋታቸው ወጥተው ከተደበቁበት ይሄ ከብሔር ቋታቸው ወጥተው አማራም ከሚሉት ኦሮሞም ውስጥ ሆነው እርስ በርስ ሊግባባ የማይችል ሊያገዳድል የሚችል አጀንዳን ይዘው አጀንዳውን ለጊዜው በይደር አቆይተውት የጠላቴ ጠላት ብለው የመጡበት መንገድ ሰላም ያመጣል ብዬ አልልም። የጠላቴ ጠላት ሳይሆን ሰላም የሚያመጣው ሐሳብን አሸንፎ የጋራ አንድ ራዕይ ግብ ቀርጾ አንድ ሀገር አለችን፣ እቺን ሀገር በጋራ እናልማ፣ መገዳደል ይቅር የሚለውን ሐሳብ ይዘው አንድ የሆነ አቋም ይዘው ጠንካራ የሆነ ሰላም በሰላም፣ እኔ በሰላማዊ ትግል ነው ማምነው። በሰላማዊ ትግልም ይሁን በሰላማዊ ትግልም እንኳን ባይሆን የሚንቀሳቀሱበት መንገድ አንድ መሆን አለባቸው መጀመሪያ። በተለይ ደግሞ ከወያኔ ጋር አንድ የሚሆን የሚኖር አይመስለኝም። ኢትዮጵያን የበታተናት ወያኔ ስለሆነ ማለት ነው። ከወያኔ ጋር አንድ ሆናለው የሚለውን ነገር አላምንበትም። ግን አንድ ሆነው ጠንካራ ሰላማዊ ጠንካራ አንድ የጋራ አቋም ያለው፣ አንድ ማንፌስቶ ያለው፣ ሁሉንም ሊያግባባ የሚችል፣ የኦሮሞውንም የትግሬውንም ሊያግባባ የሚችል ማንፌስቶ ይዘው ከመጡ እንጂ አሁን ባለው ሁኔታ ለውጥ ያመጣሉ ብዬ አላስብም።
Okay፣ ትልቅ ፖለቲከኛ ከሆነ፣ አንድ ሰው ትልቅ ፖለቲከኛ ከሆነ የሚከተለው ነገር እንዲሆን መታገል አለበት። የእድር አባላቶችን ሰብስበህ አንተ የምታውቃቸው ዘመድ አዝማድ በእነሱ ተመርጠህ ሊቀመንበር ስለመሆን አይደለም ማሰብ ያለብህ። ትልቅ ፖለቲከኛ ከሆንክ በመላ ኢትዮጵያ ሀሳብን ሸጠህ በሁሉም ተመረጥ። ያ ሲሆን ብቃትህ ነው የሚያሳየው፣ ብቃትህ ነው የሚለካው። እድር የምሰበስብ ከሆነማ እኮ እድርን ትቆረቁራለህ። አንዱን እድር ከሌላ ጋር ታጋጫለህ ምናምን፣ የእድሩ አባላቶች ምናምን ይመርጡሃል። ኢትዮጵያ ውስጥ ተዘዋዙረህ በሁሉም ተመረጥ፣ ሀሳብን ሽጥ። በኦሮሞ ተመረጥ። ኦሮሞ ተበደለ ተጨቆነ ምናምን ሳይሆን ለኦሮሞ የመፍትሄ ሀሳብ አምጣለት። አሁን ህዝቡ የሚጠይቀህ ያንን ነው። ለአማራው የመፍትሄ ሀሳብን ሽጥለት፣ ለትግራዩ ሽጥለት፣ ለስልጤው፣ ለወላይታው ሽጥለት። ከሁሉም ኢትዮጵያውያን ጋር ተመዝገብና ተዘዋዝረህ የምርጫ ቅስቀሳ አድርግና persuade አድርገህ አንተ ጎበዝ ፖለቲከኛውን ያለ አመክንዮ የሚከተል እኮ ነው ያለው። እኔ አሁን ሁሉ እግዚአብሔር ይመስገን ሌላ ቋንቋ እናገራለሁ። የወጣሁበትን ማህበረሰብ ላዘልልልህ እችላለሁ። የወጣሁበትን ማህበረሰብ ማዘለልማ ፖለቲካ አይደለም። ፖለቲከኛ ማለት ከወጣበት ማህበረሰብም ውጪ ስትወደድና ስትሰማ ነው። የወጣበትን ማህበረሰብ ችግር ብቻ መፍታት ሳይሆን የመላ ኢትዮጵያ፣ ቅድም ነግሬያቸዋለሁ፣ የነ ኃይሌ ፊዳንና የነ ዶክተር ሰናይ ልኬን ማለት ነው። የኦሮሞ ብሔር ካበረከተልን ዘመን የማይሽራቸው ምርጥ ፖለቲከኞች መካከል እኔ ምንጊዜም ምንጊዜ መወደስ ያለባቸው እነ ዶክተር ሰናይ ልኬ፣ ኃይሌ ፊዳ የኢትዮጵያውያንን ችግር ስለ መፍታት የሚያስቡ ሰዎች ናቸው። እንደዛ ማሰብ ትችላለህ ወይስ እዛው ጉራንጉር ውስጥ ገብተህ በተወጣበት ማህበረሰብ ብቻ ዝም ብለህ አመልማለ ጉማ አስጨፍረህ በቃ ተነስ ተቀመጥ ተነስ ተቀመጥ ብለህ አስብለህ ወደ ፖለቲካ ሰራው ልትል ነው? እንደዛ አይደለም። አሁን ወደዛ ሀሳቤ መምጣት አለብን። ዋንጋሪም ይፎካከራል፣ ቅድስትም ሀሳቧን ትሸጣለች፣ ቄሮም ይሸጣል፣ ጋዜጠኛ ቢም ይሸጣል፣ ቴዲም ተኩማም ታምራትም ሁሉም ሶራም ልዕልናም ትሸጣለች። ኢትዮጵያ ውስጥ ተዘዋውረህ ሀሳብን ትሸጣለህ። አብላጫ ድምፅ ያገኘ ይመረጣል። ይሄ እንደሚሆን ስለገባቸው ይመስለኛል ብሔርተኞች የመጨረሻ ትንቅንቅ ላይ ናቸው። Because ብዙ interest group ኦች አሉ። በነገራችን ላይ የብሔር ፖለቲካ እናንተ ብዙዎቹን እኮ investor አድርጓል። ትቀልዳለህ እንዲህ ከባዶ ኪስ ተነስተህ multi millionaire ሆነ multi millionaire ያደረገህ ጉዳይ ይዘጋ ሊቆም ነው ቢባል ሁሉንም ተኩሰህ አለመግደልህ እንደውም አብዛኞቹ የእንጀራ ገመዳቸው እኮ ነው። አብዛኞቹ ኑሯቸው የሚኖሩበት ነው። የትኛው labor force ውስጥ ገብተህ ተቀጥረህ ተወዳድረህ የሰራኸው እንዳይቀር ነው። የት ነው የምትሰራው? የስራ ቦታ የት ነው? ለምሳሌ ጀዋር የት ነው የተቀጠረው? መስሪያ ቤቱ የት ነው? የት ነው የተቀጠረው? ምን አይነት ችግሮችን ፈቷል? ከዚህ ቀደም የትኛው የመንግስት መስሪያ ቤት ተቀጥሮ ሰርቷል? ጠዋት ማታ ጠዋት ማታ ኦሮሞ ኦሮሞ፣ አማራ አማራ፣ ስልጤ ስልጤ እያልክ አንዱን በአንዱ ላይ ያነሳሳ ከዛ tour ታደርጋለህ፣ ገንዘብ ትሰበስባለህ፣ የሆነ መጽሐፍ ትጽፋለህ፣ ኪስህ ትከታለህ፣ ከዛ አይስክሬም እየላስክ ተነትናለህ። ምንድን ነው ይሄ? ይሄ ፖለቲካ አይደለም። ህዝቤ ከገባበት ችግር እንዴት እንደምታወጣው ንገረው፣ እሱም ይጠይቅሃል። ታስረዳለህ፣ ይመርጥሃል። Period፣ አለቀ ፖለቲካ። በዚያው ነው የምናወራው። ዛሬ መሬት ላይ ያለው ሰማይ ምድር የዞረበት ህዝብ ነው ያለን። ይኸው በየመን ሲሰደድ እየሞተ ያለ ህዝብ ነው ያለን። ይሄ በየመን የሚሰደድን ህዝብ ችግር እንዴት ነው የምትፈታው? ኦሮሞ ሞቷል፣ ሰምታችኋል አይደል? በዜና ኦሮሞ ወገኖቻችን ሞቷል፣ አማራው ሞቷል፣ ትግራዮች ሞቷል። ከሞቱት ከሰባዎቹ መካከል እና ኦሮሞ ባለ ጊዜ ነው ብትለው በየመን በኩል ለምን ይሰደድልሃል? ትግራዮች TPLF የዚህን ህዝብ ችግር መች ነው የምትፈታው? መች ነው የምትጠይቀው? አማራ ህዝብ መች ነው ችግሩ የሚፈታው? ስለዚህ እያንዳንድ ፖለቲከኛ የውዴታ ግዴታ ነው። ችግራችን
የሞቱት 122 ናቸው፣ 70 አይደሉም።
እሺ፣ developing story ስለሆነ እያደገ
አስክሬናቸው ያልተገኙ ማለት ነው። ቀሪዎቹ ስላልተገኙ ነው ከአስክሬናቸው የሞቱ ተብሎ ያልተዘገበው።
ትክክል፣ ትክክል። እኔ በሰባው ይዤ ነው። ትክክል። ይሄ ይሁን ሲባል አቅም የሌላቸው ሰዎች ሁልጊዜ ይፍጨረጨራሉ። ምክንያቱም እኔ የትኛው የመጫወቻ ሜዳ ውስጥ ገብቼ ተጫውቼ እንደማሸነፍ አውቀዋለሁ። ስለዚህ በተቻለኝ መጠን ወደ ራሴ ለራሴ ላሸንፍ ወደምችልበት የመጫወቻ ሜዳ ነው ማመጣ። ብሔርተኞች እንደዛ ነው የሚያደርጉ። ሁልጊዜ ተጫውቶ ሊያሸንፉ ወደሚችሉበት የመጫወቻ ሜዳ ነው የሚያመጡ። እንደዛ ሳይሆን አገር መትረፍ አለባት፣ ህዝብ መዳን አለበት። እኛ እናልፋለን፣ ወጣቶች መኖር አለባቸው። እድሜ ልክህን ቄሮ ቄሮ ምናምን ፋኖ፣ ኦሮሞ፣ አማራ፣ ትግሬ እያልክ መኖር የለብህም። ያ ጊዜ ያበቃል። ያ ጊዜ ከማብቃቱ በፊት ግን ብዙ የሚፍጨረጨሩ ነገሮችን ልታይ ትችላለህና ያም ይመስለኛል ዛሬ የምታያቸው ነገሮችና ከምንም ነገር በላይ በተደጋጋሚ የምናገረው ችግር አለ። ሁልጊዜ እየዘገብን ነው፣ ሁልጊዜ እያወራን ነው። አሁን እኛ የቸገረን ይሄን ችግር እንዴት ነው የምትፈታው? አንድ ሁለት ሶስት ብለህ ንገረኝ። እንደ ፖለቲካ የጠፋብንና እነዚህ ፖለቲከኞች ይሄን ማወቅ አለባቸው ለማለት ያ ነው። Thank you ጋዜጠኛ ኤቢ። አንዳንድ ሰዎች ገና ከወዲሁ ገለልተኛ ሆነ መተንተን ስትጀምር አንዳንድ ጥቅማ ጥቅም ስለቀረብህ ነው ተገፍተህ ነው ምናምን ትላላችሁ ነው። የሰው ልጅ እንደዛ አታስቡ፣ እንደዚህ አታስቡ። ነገ ከነገ ወዲያ ሌሎችም እውነታውን አይተው ወደ የእናንተን አፍ ፈርተው ስድብ ፈርተው እንዳይመጡ ነው የምታደርጓቸውና ጋዜጠኛ ኤቢ ገለልተኛ ሆኗል። የመንግስት ደጋፊ መሆኑን አብቅቷል፣ እንድታውቁት ነው። ሶራ ወደ አንተ ልምጣ ወንድሜ፣ 5 ደቂቃ አለ።
እሺ፣ አመሰግናለሁ ቴዲ። ያው ብዙ ነገሮች ተነስተዋል። ቅድም ካልካቸው ነገሮች ልነሳና ለምሳሌ ባለፉት 7 ዓመታት የብልጽግና ጡንቻ ጠነከረ ወይስ የጀዋር ጡንቻ ጠነከረ በሚለው አስተሳሰብ እንሄድ እና የዛሬ 7 ዓመት በፊት ወደ አዲስ አበባ ሲገባ ጀዋር መሐመድ አዲስ አበባ ላይ ሁለት መንግስት አለ ብሎ እንደፈለገ የሚፎክርበት ሀገር ነበረ። የእሱ ውሳኔዎች እንደ መንግስት ውሳኔ ሁሉ እየታዩ ብዙ ነገሮች እንደተደረጉ ቅድም አውርተናል። ዛሬ ላይ የት ነው ያለው ጀዋር መሐመድ? ዛሬ ላይ የት ነው ያለው አብይ አህመድ? አብይ አህመድ ትክክለኛ ፖሊሲ የሚሆን የተሳሳተ ፖሊሲ የሚሆን በትክክለኛው መንገድ የሚሆን አይሆን የሆነ ነገር ለሀገሪቷ እየሰራ ነው። አሻራውን እያሳረፈ ነው። ወደድንም ጠላንም ማለት ነው። ጀዋር መሐመድ ዛሬ ወደ አክቲቪስትነት ተመልሷል። ሰዎች post ያደረጉትን ነገር share እያደረገ አስተያየት መስጠት ብቻ ሆኗል ስራው ዛሬ ላይ። ዛሬ ላይ ለምሳሌ የዛሬ 5 ዓመት ከ5 ዓመትም በፊት በስልጣን ለውጡ ከመምጣቱ በፊትም የ12ኛ ክፍል ማትሪክ leak አድርጎ information የሚያገኝ ሰው ነበር። እስከዚህ ድረስ power የነበረው ሰው ነው። ያንን point ቅድም ቅድስት እንዳነሳቸው የሚያገኝ የነበረው ዛሬ ወይ ብልጽግና ውስጥ ባለስልጣን የነበሩ ወይም ዛሬ ከብልጽግና አኩርፈው ከሀገር የወጡ ሰዎች ጋር ነው። ለምሳሌ ያው እንደነ ሚልኬሳም፣ እንደነ አብይ አህመድም፣ እንደነ ብርሃኑ ጁላም information ኑን ከነዛ ነበር የሚያገኘው። ቅድም ቅድስት በደንብ አብራርተዋለች። ዛሬ ያ system የለም። ዛሬ መሬት ላይ ስር የሰደደ መዋቅር አለው ወይ ጀዋር መሐመድ የኦሮሞ ህዝብ ላይ? ሁለተኛ የኦሮሞ ህዝብ ላይ ለምሳሌ ዛሬ puppet የሆነ የክልላዊ አስተዳደር ነው ያለው። የሆነ ጊዜ አባዱላ ገመዳ ሲያወራ ሰምቻለሁ። ኦቢኤንን ለማቋቋም እንዴት አይነት መከራ እንዳዩ ምናምን ሲያወራ ሰምቻለሁ። ከማዕከላዊ መንግስት እየተደወለ እንዴት ታደርጋላችሁ፣ እንዴት ሳናቅኛ ታደርጋላችሁ የሚባል ስርዓት ነበር። ያ ነገር አለ ዛሬ ኦሮሚያ ክልል ላይ? ተደውሎ ይህን አታርግ የሚለው ሽመልስ አብዲሳን እንደዚህ እንደዚህ እንዳታረግ፣ እንደዚህ እንደዚህ አርግ የሚለው አካል አለ? ቢያንስ በራሱ ነገሮችን መወሰን የሚችልበት አቅም ላይ ደርሷል። Resource በተመለከተ ስናወራ ዛሬ ትናንት ቄሮ የነበሩ ሰዎች በአብዛኛው ሰዎች በመንደራቸው በወረዳቸው የተለያዩ resource ኦችን በማህበር ተደራጅተው ወጣቶቹ እየሰሩ ነው። ከሌላ ቦታ መጥተው ለምሳሌ ሀብታቸውን የኦሮሞን ሀብት እየዘረፈ የሚጠቀም አካል የለም። ይሄ አንድ progress ነው። ለምንድን ነው ታዲያ ወጣቱ የሚነሳው እንደዚህ ለሆነ ነገር? ችግር አለ ኦሮሚያ ክልል ውስጥ፣ ሰው ይሞታል፣ ሰው ይፈናቀላል፣ ሰው ይሰደዳል። እንደ ማንኛውም ኢትዮጵያ economical ችግር አለበት፣ ይህ ግልጽ ነው። ግን ችግሮቹ ቢያንስ በአንጻራዊነት የጠየቃቸው ጥያቄዎች በመሰረታዊ ነገር ለመፍታት ጥረት እየተደረገ ነው፣ እንደ ማንኛውም የኢትዮጵያ ሕዝብ ማለት ነው። መሬት ላይ አሁን ጀዋር መሐመድ በእንደዛ ደረጃ information እንኳን የሚያገኝበት አቅም የለውም። Second hand information ነው እንጂ የሚያገኘው direct የሆነ information እንኳን ከማዕከላዊ ስብሰባ ምናምን ላይ ማግኘት እንኳን የሚከብድበት ሰዓት ላይ ሆኗል እሱ ያለው። አቅሙ ታዲያ ዛሬ ምን ላይ ነው? አሁን አብይ አህመድ ደግሞ ማየት ይቻላል። በተቃራኒ ቢያንስ በኦሮሚያ በማህበረሰብ ላይ የተወሰነ ደረጃ ቅቡልነትን ይዞ ክልሉን stable አድርጎ በተወሰነ መልኩ እያስተዳደሩ ነው ያሉት። ሀገሪቷንም ልክ እንደዛው። እነዚህ ሁሉ ሁኔታዎች ባሉበት እንደገና ህዝብን አነሳስቶ እንደገና በአንድ post ተነሱልኝ፣ እንደገና ወደዚህ መንገድ ግቡ፣ ብልጽግናን አውርዱልኝ ቢል የሚሆን ነገር ነው ብዬ አላምንም። ያው የእሱ main goal ያው ጠቅላይ ሚኒስተር ለመሆን ነው። ጠቅላይ ሚኒስተርበት የሚኮንበት መንገድ በጣም የራቀበት ይመስለኛል። አብሮት ያሉትም ሰዎች እኮ በቀደም ሲሉ እንደነበረው ዓለም አቀፍ ተቋማት እንኳን ይህንን መንግስት ለመጣል እየተባበሩን አይደሉም የሚል ቅሬታ ሁሉ እያቀረበው ነው። ያ እንግዲህ የመንግስቱን ጥንካሬነት የሚያሳይ ነው። እና እኔ ጀዋር በምን አይነት መልኩ ነው እንደዚህ አይነት solution ኖች የሚመጣው የሚሰጠው? በምን አይነት ሂደት ገብቶ አሁን የኦሮሞን ወጣት ሊያስነሳሳ ይችላል? የትኛውን ስስኩን
አንዴ ቃል
የትኛውን ስስኩን ተናግሮ ይህንን ችግር ልፈታልህ ነው የሚለው፣ ብልጽግና ያልፈታለት ችግር የትኛውን ብሎ፣ ለምሳሌ ያው ያልተፈቱ የኦሮሞ ህዝብ ጥያቄዎች ሊኖሩ ይችላሉ፣ ግን መሰረታዊ የሚባሉ solution ኖች ግን እየተገኙ ነው። አሁን የትኛውን ነው ስስ ብልቱን የሚነካው የኦሮሞ ህዝብ እና የሚያነሳሳው? ትናንት እኮ በሱ post ኦች እኮ በሱ share በሚያደርጋቸው ነገሮች የአማራ ህዝብም እኮ ተነስቷል እኮ። ኦሮሞ ህዝብ ደሜ ነው ደም ነው ብሎ ተነስቶ አብሮ ታግሏል። አሁን ያንን ቢያደርግ የሚነሳ የአማራ ህዝብ፣ የጉራጌ ህዝብ፣ የሀዲያ ህዝብ አለ?
በምን መልኩ ነው የሚያስቡት ለማለት ነው። እሺ፣ አመሰግናለሁ።
Cause ከሌለ ብሔርተኝነት መቆም አይችልም። አሁን TPLF የገባበት ትልቁ ፈተና ጣት እየቀሰረ የሚያሳየው ነገር አጣ። ማንን ያሳይ? አፋር የመሸጉትን እንዳሳይ ትግራዋይ ናቸው ራሳቸው። ከዚህ ቀደም አንድ ላይ በነበሩበት ሰዓት okay Ethiopianist camp ውስጥ ያሉ አላዋቂ ተንታኞችን ይኸው ሊመጡብን ነው፣ ሊበሉ ነው፣ ሊያጠፉ ነው፣ ይኸው ትግራይ እናጠፋለን እያሉ ነው ምናምን አያጅቦ መጣ ይላቸው ነበር። ዛሬ የሉም እነሱ። ብሔርተኝነት cause ካሳጣኸው እርስ በርሱ ይባላል። እርስ በርስ ከመባላት በፊት ከዚህ እሳቤ መውጣት አለብን። ብሔርተኝነት የሚጠቅመው ለ opinion leader ኦች ብቻ ነው። ብሔርተኝነት የሚጠቅም ገንዘብ መሰብሰብ ደረጃ ላይ ከደረስክ ብቻ ነው። ካልደረስክ my friend አይጠቅምህም። እሺ፣ ወደ ታምራት እንሄዳለን። ታሜ።
Okay, yeah, ምንድን ነው እኔ ልጨምር የሚፈልገው ትንሽ መሳት የሌለብን አንዳንድ point ኦች፣ of course ያው ብሔርተኛው እንደምናውቀው ወደ ምሽት አካባቢ እኛ ተራራ ላይ ሆነን ግማሽ አካላችን በተራራ ተሸፍኖ ከግማሽ ገላችን በሚፈልቀው ብርሃን ነው ህይወታችሁ ያማረው። ኢየሱስ ክርስቶስ ለዓለም ሁሉ ሲሰቀል ለብሔር ብሔረሰቦች ጎልጎታ የወጣ ነው እኛ ነን የሚል narration አሁንም ከሚዲያም ከኛ ፖለቲካም ሊጠፋ አልቻለም። ዴሞክራሲ በዋናነት በግለሰቦች ላይ የሚንጠለጠል እሴት አይደለም። ምናልባት ለዚህ በቸርችል፣ የብሪቲሽ ጠቅላይ ሚኒስትር የነበረው ቸርችል በ1947 በ House of Commons የተናገረው አንድ ወሳኝ ጥቅስ አለ። እሱ ምንድን ነው? "Democracy is the worst form of government except for all those other forms that have been tried from time to time" ይላል። ምንድን ነው በዚህ ንግግሩ ዴሞክራሲ አንደኛ ድክመቶች እንዳሉት፣ inefficient እንደሆነ፣ በውሳኔ አሰጣጥ ሂደትም የተቀላጠፉ ውሳኔዎችን ወስኖ የ society ውን እጣ ፋንታ ለመወሰን አስቸጋሪ እንደሆነ፣ ግን ደግሞ ግለሰቦችን protect ከማድረግ፣ የተለያዩ የፖለቲካ ኃይሎችን accountable ወይም ተጠያቂ ከማድረግ አንጻር፣ ሰላማዊ የስልጣን ሽግግርን ከማስፈን አንጻር ከዴሞክራሲ የተሻለ ስርዓት እንደሌለ ለማሳየት የተጠቀመው ጥቅስ ነው። ዴሞክራሲ ለረዥም ጊዜ የፖለቲካ እሴት ሆኖ ቆይቷል። ግሪኮች በጣም በዴሞክራሲ ያምኑ ነበረ። ግን በግሪክ ትንሽ ድንጋጤ የፈጠረው ሶቅራጠስ እኔ እስካለሁ ድረስ ሞት የለም፣ ሞት ሲመጣ እኔ የለሁም፣ እኔ የማልፈራው ሞት እናንተ ለምን ትፈራላችሁ? የእኔ መሞት እኮ ለፍትህ ወሳኝ ነው ብሎ በአቴንስ አደባባይ መርዝ ጠጥቶ ሲሞት እነ ፕላቶ ደነገጡ። ዴሞክራሲ ለካ መንጋ ዝም ብሎ ተሰብስቦ ህዝባዊ ውሳኔ የሚሰጥበት ስርዓት ነው። ስለዚህ ትክክለኛ ፖለቲካዊ ውሳኔ ሊሰጥ የሚችለው ፈላስፎች ንጉስ ከሆኑ፣ ንጉስ ወይም ንጉስ ፈላስፋ ቢሆን ነው ይላል። ምን ለማለት ነው? Elite ኦች በፖለቲካ ላይ ሊጫወቱ የሚችለው ሚና ለማጉላት ነው ፕላቶ ያንን የተጠቀመው ማለት ነው። ወደ እኛ ስናመጣ ቅድም አሁን እንዳልነው የቸርችል ጥቅስ እንደተጠበቀ ሆኖ በ modern society ም ብዙ የዓለም ህዝብ ዴሞክራሲን እንደ ወሳኝ መሪ የፖለቲካ ፍልስፍና፣ የሀገረ መንግስት ፍልስፍና አድርጎ ይጠቀማል። ይሄ ደግሞ ወዴት ነው የሚያመራው? እኛ እምነት መጣል ያለብን በህግና በተቋማት ላይ እንጂ በግለሰቦች ላይ አይደለም። ግለሰቦች በ system ውስጥ፣ በመንግስት መዋቅር ውስጥ ታይቶ የሚጠፉ ጊዜያዊ actor ኦች ናቸው እንጂ እንደ ክርስቶስ icon የምናደርጋቸው ወይንም የ cult figure የምናደርጋቸው አይደሉም። ያ ማለት ምን ማለት ነው? የእኛ ችግር ከአብይ አህመድም ከጆሃር መሐመድም ተነጥሎ የሚታይ ችግር ነው ያለብን ማለት ነው። Therefore systemic ችግሩ ላይ focus ብናደርግ ጥሩ ነው ብዬ አስባለሁ። ያ ማለት ምን ማለት ነው? አንደኛ ለምሳሌ የእኛ ፖለቲካ አንድ ብሔር dominate ያደርጋል። በትላንቱ ስርዓት ኢህአዴግ የሚባለው ፓርቲ ሲመራ ህወሓት dominate አድርጎብናል። ስለዚህ በአንድ ብሔር እጅ ስር ነው የወደቀችው ሀገር፣ እነሱ ፈላጭ ቆራጭ ሆነውብናል ስንል አሁን ደግሞ ሌላ ብሔር ይወቀሳል። ነገ የስርዓት ለውጥ ሲመጣም የሚወቀስ ብሔር አለ። የዚህ ችግር ምንድን ነው? መሰረታዊና መዋቅራዊ መሆኑን ስለረሳን ነው። Parliamentary ስርዓት ከ ethnic federalism combined በሚሆንበት ጊዜ ጠቅላይ ሚኒስትር የሚመረጠው በፓርላማ አብላጫ ድምፅ ካገኘው ፓርቲ ነው። የፓርላማ አባላት የብሔር ተወካዮች ናቸው። ስለዚህ ህግ አውጪውን dominate ያደረገው አንድ ብሔር ከሆነ immediately consequence ኡ ምን ይሆናል? Executive body ውን አስፈጻሚውንም የሚቆጣጠረው አንድ ብሔር ይሆናል ማለት ነው። ምክንያቱም አብላጫ ድምፅ ያገኘው ብሔር ወይንም ከዛ ብሔር የተመረጠው ጠቅላይ ሚኒስትር የሚሆን ከሆነ፣ ያ ጠቅላይ ሚኒስትር ደግሞ ካቢኔ የሚያደራጅ ከሆነ እና ደግሞ የ military ውን ክንፍ የሚመራ ከሆነ Okay፣ የሚመራ ከሆነ ስርዓቱ በአንድ ብሔር dominated መሆኑ አይቀርም ማለት ነው።
አንዴ ቃል።
ስለዚህ ያንን ለማስቀረት እንደ መፍትሄ መጠቀም ያለብን parliamentary እና presidential ስርዓትን አዋህደን መጠቀም አለብን ማለት ነው። ምክንያቱም presidential ስርዓት የምንጠቀም ከሆነ ፕሬዚደንቱ ቀጥታ በሁሉም ኢትዮጵያውያን ስለሚመረጥ በአንድ ብሔር ላይ ጥገኛ አይሆንም። በብሔሬ ውስጥ ድምፅ ባላገኝ እንኳን ሌሎች ኢትዮጵያውያን እኔ ስለሚመርጡ ለብሔሬ ታማኝ መሆን አይጠበቅብኝም ብሎ ስለሚያስብ ማለት ነው። በዚህም የኢትዮጵያ nationalism አዲስ ቅርጽ እንዲኖር ደግሞ የሀገር ቀጣይነትን ዋስትና እንዲኖረው ተቋማዊ ዋስትና መስጠት ይቻላል ማለት ነው። ይሄ አንዱ ምሳሌ ነው። ሌላ የ state መዋቅሩን በሚመለከት ሌሎች የመፍትሄ ሀሳቦች ማቅረብ ፈልጌ ነው። Okay፣ ጊዜ አልቆ ከሆነ እዚህ ጋር አቆማለሁ። Thank you ቴዲ።
እሺ፣ thank you። አንዳንዶቻችሁ ግን የተገጠመውን የተፈጠረውን መልካም አጋጣሚ በመጠቀም ጥናታዊ ጽሑፍ እያቀረባችሁ አይደለም? ጥናታዊ ጽሑፍ፣ እሺ፣ ከእንትኑ እንዳንወጣ ብዬ ነው። More አጀንዳውን እየነካካን እንድንሄድ ብዬ ነው። Comment ላይ ሰዎችም አድማጭ ተመልካቾችም comment ሲያደርጉ comment ን ማየት ተገቢ ነው። አንዳንዴ አድማጭ ተመልካቾቻችን ከኛ በላይ ስለሆኑ አንዳንዴ በደንብ ስለሚያደምጡን ከእንትኑ አጀንዳዎች ሲደበላለቁ እንትን መስማት ስለሚፈልጉ ነው። Continuity እንዲኖር።
ቴዲ፣ የተለመደ ስለሆነ ነው። ይሄ trend ኡ በጣም ተለምዷል እና ደጋግመን ተመሳሳይ ነገር ነው የምናቦካው እና በመፍትሄ ሀሳብ ላይ ብናተኩር እና ምናልባት አዲስ የመፍትሄ ሀሳቦችንም ወደ መድረክ
እሱን አሁን የመፍትሄ ሀሳብ ስንል ለምሳሌ ይሄን ቀብረን ነው ማለፍ ያለብን። አሁን ይሄንን ዘግተን ነው አናልፍና ወደ ሁለተኛው ደግሞ topic እናልፋለን። ፕሬዚዳንታዊ ስርዓት ነው፣ ፓርላመንታዊ ስርዓት ነው፣ እንዴት ነው የምንቀይረው? እሱን ሌላ topic ውስጥ እንመጣለን። አሁን በያዝነው ሁኔታ ግን የተነሱ አጀንዳዎችን መፍትሄ ሀሳብ ብሰጡባቸውና የእናንተ ከተቻለ መላምት ታስቀምጣላችሁ። ለምሳሌ ጠቅላይ ሚኒስትሩ ወይም ደግሞ አሁን ያለው የብልጽግና መንግስት በዲያስፖራ በኩልም ከሀገር ውስጥም ካሉ ፖለቲከኞች ጋር በሚፈጠርበት alliance የመጨረሻው ይሆናል። በዚህ በዚህ ነጥቦች አንድ ነገር ነው። አይ ያሸንፋችኋል፣ ቆረጫጭሞ ይበላችኋል፣ የሚያሳዩ ነገሮች ያንን ነው የሚነግሩኝ፣ ሌላ ነገር ነው እና በዛ ወደ ለማውራት ያህል ነው። ቅድም ስናወራ በእርግጥ ስለ ብሔር ፖለቲካ ስናወራ መተማመኛቸው opinion leader ኦች ብሔርን ነው። አሁን ደግሞ ዋናው ጥያቄ የብሔር ፖለቲካ እንዲቆም ካደረጋችሁ ከ opinion leader ኡ ጋር ለመነታረክ ያለባችሁ። በነገራችን ላይ ሚስጥር ልንገራችሁ፣ የብሔር ፖለቲካ እንዲቆም ከፈለጋችሁ ከሀሳብ መሪው ጋር መነታረክ የለባችሁ። ሀሳብ መሪውማ ነጋዴ ነው። ብታሳምነው ማያምንም። ተከታዮቹ ነው ማሳመን ያለብህ። አንድ በአንድ ስታገኛቸው question እንዲያደርጉ ታደርጋቸዋለህ፣ ጥያቄ እንዲጠይቁ። የዛን ጊዜ ተነስ ሲለው የሚነሳ፣ ተቀመጥ ሲለው የሚቀመጥን ህዝብ ያጣል። ሳይወድ በግዱ ይመጣል። ስለዚህ ከነሱ ጋር ከሆነማ አሁን ለምሳሌ ከጀዋር ጋር ወይም ደግሞ ከሌላ ብሔርተኛ ጋር ተቀምጠህ አውራ ብትባባል አያምንልህም። ካመነልህ የኢንቨስትመንት ቦታው ሊወሰድ ነው ማለት ነው። ምክንያቱም የብሔር ፖለቲካ ለ opinion leader ኦች የኢንቨስትመንት ቦታ ነው። ብሔሮች ጥያቄ መጠየቅ አለባቸው። እስካሁን መጥታችኋል፣ ምን ተመለሰላችሁ? የኦሮሞ እያየው ነው፣ ችግር ውስጥ ነው ያለው። አማራ ችግር ውስጥ ነው ያለው። ትግራይ ችግር ውስጥ ነው ያለው። ስልጤ ችግር ውስጥ ነው ያለው። ችግር ብቻ አይደለም፣ ከችግር ወደ ችግር እየሄድን ነው። ከድህነት ወለል በታች ነው ያለው። እያንዳንድ ብሔር ተወላጅ ጓዳህንና ቤትህን ዞር ብለህ ተመልከት።
Saving አለህ ወይ? ልጅ ብትወልድ ማሳደግ ትችላለህ ወይ? እናትህ ብትታመም መርዳት ትችላለህ ወይ? ወባ ቢያምህ መታከም ትችላለህ ወይ? It's all about you and you። አንተን ሰብስቦ ማገዶ አድርጎ የራሱን ችግር ለመፍታት፣ የራሱን ቆረቆር ለማስለቀቅ የሚመጣ የብሔር ፖለቲካ አራማጅ ሲመጣ ቆይ ማለት አለብህ። የኔን ችግር እንዴት ነው የምትፈታው? የኔ ችግር ይሄ ይሄ ነው በለው። ስራ አጥቻለሁ በለው። ደሞዝ ጭማሪ አይደረግልኝም በለው። Saving የለኝም በለው። እኔ ባለሁበት አካባቢ ላይ ሆስፒታል የለም በለው። አማራን ስለ መጥላት አትንገረኝ፣ ኦሮሞን ስለ መጥላት አትንገረኝ፣ ትግራይን ስለ መጥላት አትንገረኝ፣ አልፈልግም በለው። ቢቻልህ ውቅያኖስ በሆነው የዓለም ኢኮኖሚ ላይ ተዘዋዝሬ እንዴት መስራት እንዳለብኝ ምከረኝ በለው። በበረት ውስጥ አትጠረኝ በለው። እኛ ስንት ሺህ miles አቋርጠን መጥተናል እንደ ሰው ሀገር የምንሰራው? አንተን በበረት ውስጥ አስቀምጦ ተነስ ተቀመጥ ምናምን ለምንድን ነው የሚልህ? ኢትዮጵያ ሰፊ ሀገር ናት። ተዘዋዝረህ ስራ። ኢትዮጵያ ውስጥ ያለ resource በሙሉ ያንተ ነው። የኦሮሞም ነው፣ የአማራውም ነው፣ የትግራዩም ነው። የኔ ነው የሚባል የለም። መሬት የኢትዮጵያ ሕዝቦች ነው። የኦሮሞ የሚባል መሬት የለም። የአማራ የሚባል መሬት የለም። የትግራይ የሚባል መሬት የለም። መሬት የኢትዮጵያ ሕዝቦች የብሔር ብሔረሰቦች ነው። ተበተን። የመን የምትሰደደው ሰው ሀገር ለመስራት አይደለም እንዴ? ወደ የመን የምትሄደው ለምንድን ነው? ሰው ሀገር ለመስራት ነው አይደል? ስለዚህ ሰው ሀገር ለመስራት ባህር አቋርጠህ የምትሄደው ሀገር ላይ ለምንድን ነው በረት ውስጥ የምትገባው? እንዲህ ነው የሚመክሩ። አልታሰርም በል። ከገባሁበት በረት እንዴት እንደመውጣ ንገረኝ እንጂ በረት ውስጥ ሆኜ ስትፈልግ የምታስጨፍረኝ ሳትፈልግ የምቀመጥ የአንተ አሻንጉሊት አይደለሁም በለው። እንዲህ install ስታደርግባቸው ነገ አዳራሹ ሲሰበስቧችሁ question ያደርጋሉ። I don't know ምን ያህሎቻችሁ እንደተነካችሁ አላውቅም። ነገ አዳራሹ ሲሰበስብባችሁ Europe ም ሊሆን ይችላል፣ አሜሪካም ሊሆን ይችላል። ይሄን ጥያቄ ትጠይቀዋለህ። ቀልቡ ቆሌው ሲገፈፍ ታያለህ። ያ opinion leader በዚያ ወድ ነው የምንመላለሰው። ክብራትና ክብራን ሀገራችን መጠበቅ አለብን፣ ህዝባችንን መውደድ አለብን። በዚያ ወድ ነው እያወራን ያለ ነው። Thank you ታምራት። ከታምራት ቀጥሎ ወደ ቄሮ ነው የምንሄደው።
Okay ቴዲ፣ thank you፣ በድጋሚ እድሉን ስላገኘው አመሰግናለሁ። እሰማለሁ አይደል? Okay፣ ነገሩን ጥያቄና ምላሽ ለማድረግ ብዙም አልፈልግም። ማለት የምፈልጋቸው ነገሮች አሁን እየተነጋገርንበት ያለነው ጉዳይና እየተነጋገርንበት ያለነው ርዕስ አንድ ኢትዮጵያ ሀገርና የሀገሪቷ ሕዝቦች ያሉበትን ሁኔታ፣ ከዛ በመቀጠል ሀገሪቷን እየመራ ያለው መንግስትና ተቃዋሚ ፖለቲከኞች፣ የፖለቲካ ፓርቲ አባላት በሚል ነው የምናወራው። ይህን ነገር ስንነጋገር በተቻለ መጠን ሀገሪቷ አሁን ያለችበት ሁኔታና መሬት ላይ ያለውን ተጨባጭ መሰረት አድርገን ብንነጋገር የተሻለ ይሆናል። ትላንትናና ዛሬ ሀገሪቷ ላይ ምን እየሆነ ነው የሚለውን ነገር በተጨባጭ ምናልባት ይህንን ነገር እንትን ተንትኖ ለማስረዳት እውቀት እና እውነት ያስፈልገናል። ምናልባት እውቀቱ የሚያጥረን እንኳን ቢሆን ከእውነት ጋር የተጣላን ባንሆን የተሻለ ነው። መሬት ላይ ያለውን እውነታ ምናልባት ከሀገር ውጭ ያላችሁ ሰዎች ከምትሰሙት information or ሚዲያ ላይ ከምታዩት የተለያየ አቋም ልትይዙ ትችላላችሁ። መሬት ላይ ያለውን እውነታ ግን በደንብ የሚገነዘቡ ሰዎች ይኖራሉ። ከዛ አንጻር የምትረዱበትን ሁኔታ እናንተ እንትን በሉት። በአጠቃላይ ምን ለማለት ፈልጌ ነው፣ ኢትዮጵያ ከ7 ዓመት በፊትና ዋናው መሰረታችን አሁን ያለው ስርዓት ላይ ስለሆነ ከ7 ዓመት በፊትና ከ7 ዓመት ወዲህ ምን አይነት ሁኔታ ላይ ነው ያለችው ብለህ ስትል በሰላምና ጸጥታ ጉዳይ በምስራቅ አፍሪካ የቀጠናው ሰላም አስከባሪ የነበረች ሀገር ዛሬ በእርስ በእርስ ጦርነት የራሷን ሰላም ያጣች ሀገር ሆናለች። ይህንን የሚክድ ያለ አይመስለኝም። በውጭም ሁን በሀገር ውስጥም ሁን የሰላምና ጸጥታ ችግር የሰፈነባት፣ የእርስ በእርስ ጦርነት የተካሄደባት፣ ፖለቲከኞች የሚገደሉባት፣ ሀሳባቸውን በነፃነት የሚገልጹ ጋዜጠኞች የሚታሰሩባት፣ የሚገደሉባት፣ የፖለቲካው ምህዳር የጠበበበት፣ ትላንት በነፃነት ሲታገሉ የነበሩ ሰዎች፣ እጃቸውን አጣምረው ጥያቄያቸውም በአደባባይ ሲጠይቁ የነበሩ ወጣቶች መሳሪያ አንግበው ጫካ የገቡባት፣ ከጎረቤት ሀገሮች ጋር ሰላም የሌላት፣ መሀል አዲስ አበባ ላይ ቁጭ ብሎ ሀገር እየመራው ነው የሚለው መንግስት በዚህ በኩል ፋኖ መጣብህ፣ በዛ በኩል ህወሓት መጣብህ፣ በዚህ በኩል ኤርትራ መጣብህ እያለ ህዝብ ላይ ስጋት የሚፈጥር፣ የህዝቡን ሰላምና ደህንነት የማስከበር የማስጠበቅ ኃላፊነት ያለበት መንግስት አማራ ክልል ላይ ፋኖ ገደለህ፣ ኦሮሚያ ክልል ላይ ሸኔ ገደለህ እያለ አብሮ ለቅሶ የሚቀመጥ ስርዓት ያለበት ሀገር ላይ ነው ያለነው። ከዚህ አንጻር በዚህ 7 ዓመት ውስጥ ይሄ ሁሉ ነገሩ ተገምግሞ አልቻለም፣ እስከ ዛሬ ያመጣን መንገድ ይሄ ነው፣ ከዚህ በኋላ በዚህ መንገድ ሊቀጥል አይገባም የሚል አቋም የያዙ ፖለቲከኞች ትግል ቢያደርጉ፣ ወጣቶች መሳሪያ አንግበው ጫካ ቢገቡ ስህተት ሊሆን የሚችልበት ምንም መንገድ የለም። ይህንንም okay በመነጋገር፣ በፖለቲካ መድረክ፣ በውይይት፣ በድርድር ሰላም እናምጣ፣ እንደራደር። ዓለም አቀፍ ተቋማቶች ጭምር፣ ምዕራባውያን ጭምር በተለያየ ጊዜ የሚያወጡትን መግለጫዎች አይተናል። የፖለቲካን ችግር በፖለቲካ መድረክ ተወያይታችሁ ፍቱ፣ ጦርነት መፍትሄ አይሆናችሁም የሚል ነገር ከተለያየ ቦታ ሲነሳ ይታያል። ለዚህ ግን መንግስት ትልቁን ድርሻ መውሰድ ሲኖርበት የፖለቲካን ችግር በመሳሪያ ፈታለሁ ብሎ 7 ዓመት ሙሉ ሀገሪቷ በእርስ በርስ ጦርነት ላይ ትገኛለች። ከዚህ እውነታ ተነስተን ይሄ የእርስ በርስ ጦርነት ምን አመጣብን? ኢኮኖሚውን አደቀቀው። የኑሮ ውድነቱ በፊት ድርቅ በገጠር ነበር የሚታወቀው፣ ዛሬ ከተማ ገብቷል። መሀል ከተማ ነው። ቅርብ ጊዜ የጤና ባለሙያዎች ዶክተሮች ሲያደርጉ የነበሩትን እንቅስቃሴ አይታችኋል። አንድ ዶክተር ራበኝ፣ በቀን ሁለት ሶስቴ መብላት አልቻልኩም፣ የቤት ኪራይ ከፍዬ ልጆቼን ትምህርት ቤት ከፍዬ ማስተማር አልቻልኩም የሚልባት ሀገር ላይ ስለ ፖለቲከኞች ጀዋር መሐመድ እንደዚህ፣ ልደቱ አያሌው እንደዚህ እያልን ስንከራከር ቅንጦት ነው የሚሆነው ብዬ ነው የማስበው። ከዛ ውጪ ስለ ፖለቲከኞች እናወራ ካልን ጀዋር መሐመድ ፖለቲከኛ ነው። እንደ ፖለቲከኛ የመሪነት ድርሻ አለው። በፖለቲካ ፓርቲ ሲታቀፍ ደግሞ የህዝብ ወኪል ነው። የሚያነሳቸው ነገሮች በሙሉ ህዝብን የሚመለከት፣ የህዝብን ጥያቄ፣ ህዝብን መሰረት ያደረገ የአመራርነት ሚናውን ነው እየተወጣ ያለው። በተለያዩ አካባቢ ላይ ህዝብ ላይ የሚደርስን ነገር ቢያስተጋባ
አንድ ደቂቃ አለ።
Okay፣ ቢያስተጋባ፣ የህዝብን ጥያቄ፣ የህዝብን ሮሮ፣ የህዝብን ችግር ቢያስተጋባ የፖለቲከኛነቱ ድርሻው እንጂ የማይመለከተው ነገር ላይ ጣልቃ የገባበት አግባብ ነው ተብሎ ሊወሰድ አይገባም ባይ ነኝ። ከዛ ውጪ የፖለቲካ ፓርቲ የፖለቲከኞች አቋም ትላንትና ዛሬ መለዋወጥ or ደግሞ ትላንት እንዲህ ብሎ ነበር ዛሬ እንዲህ አለ የሚለው ነገር የፖለቲካ ሀሁ ያልገባው የቲክቶክ እንትን ካልሆነ በስተቀር እንደዚህ ሊል አይችልም። በፖለቲካ ስሌት ዛሬ አንድና አንድ ሁለት ነው ካልኩ ነገ ሶስት ነው ብለህ ስህተት አይሆንም። ፖለቲካ ጊዜና ወቅቱን ባገናዘበ መልኩ በአመቸህ መንገድ እየተጣጠፍክ የምትሄድበት እንደሆነ ዓለማችን ላይ ያለው ፖለቲካ የሚያስረዳን እንጂ እኛ ሀገር ላይ ያለ ብቻ የተለመደ ነገር አይደለም። ከዛ በተረፈ ማለት የምፈልገው ነገር ቄሮ ላይ ቀደም ያልከው ቄሮ ላይ ያለህ አመለካከት እንትን ግንዛቤ ትንሽ እንትን ያለ ይመስለኛል። ቄሮ ማለት ለፖለቲካ ትግል ለፖለቲከኞች ጥቅም የሚውል መንገድ ላይ የሚወጣ እጁን አጣምሮ የሚታገል ምናምን ብቻ ማለት አይደለም። ቄሮ ማለት የኦሮሞ ወጣት ማለት ነው።
ዛሬ የኦሮሚያ ብልጽግና ተብሎ ሽመልስ አብዲሳ በሚመራው አስተዳደር ውስጥ ያሉ አመራሮች ቄሮች ናቸው። የትላንትና ቄሮች፣ ጫካም ያሉት መሳሪያ አንግበው የገቡት ቄሮች ናቸው። በሌላ በኩል ስርዓቱን እየተቃወመ ያለውም ቄሮ ነው እና ዛሬ ባይመለስ ነገ ሌሎች ቄሮች አሉ፣ እያደጉ ያሉ ቄሮች አሉ ማለት ለመብታቸው የሚታገሉ ዜጎች አሉ ማለት እንጂ ከሌላ አንጻር ሊወሰድ አይገባም። መጨረሻ ማለት የምፈልገው ነገር የብሔር ፖለቲካን መጥላት or አለመደገፍ ይቻላል። ነገር ግን የብሔር ፖለቲካን ማስቆም or ከዚህ ሀገር የፖለቲካ መድረክ ማስወገድ የሚቻለው የራስን የፖለቲካ አመለካከት፣ የፖለቲካ ርዕዮተ ዓለም ይዞ በመቅረብ እንጂ የብሔር ፖለቲካን ሲሳደቡ ሲራገሙ በመዋል አይመስለኝም። እና የብሔር ፖለቲካ ላይ ያላችሁን እንትን ትንሽ ቀነስ አድርጋችሁ የራሳችሁን አመለካከት መግዛት የሚችል ማህበረሰብ ለመፍጠር ብትሞክሩ የተሻለ ነው ብዬ አምናለሁ። አመሰግናለሁ።
ችግር የለውም። እሱ የፖለቲካው ውይይቱ ራሱ elevate ሲሆን፣ ከፍ ሲል የብሔር ፖለቲካ ላይ የተጣበቃችሁ በሙሉ ትዘቅጣላችሁ። Okay፣ ቀላል ነው እኮ፣ ውይይቱን ከፍ ማድረግ ነው። ተነሱ ስትሏቸው የሚነሱ ወጣቶችን አንድ በአንድ መምከር ነው። ቤትን ጓዳኔ ማለት ነው። የዛን ጊዜ ማንንም አታስነሳም፣ ሚስትህንም አታስነሳም። የዛን ጊዜ ዛሬ እኮ የገባንበት እኮ ውጥንቅጥ እኮ እንዲህ እንደሆን እኮ ዲዛይን የተደረገ ነገር ነው እንዴ። ገና ያልተወለደ ሕፃን ልጅ መብቱን እንዴት መታገል፣ በህቡዕ መብቱን እንዴት ማስከበር እንዳለበት ታቅድለታለህ እንዴ? ገና ያልተወለደ ሕፃን፣ look፣ ኤርትራውያን እንዴት ደስ እንደሚላቸው። የመጣንበት መንገድ አስጨርሰን ውጣ ከዚህ። In fact የብሔር ፖለቲካ አራምደህ የጠቀምከን አንድ ነገር የለም። ይሄን ጠቅመናችኋል በሉን እስኪ አንድ ነገር። ኦሮሞን ከማስገደል፣ አማራን ከማስገደል፣ ትግራይን ከማስገደል። ወደዚህ ከመግባቴ በፊት የወላይታና የከምባታ ጠምባሮ ዞኖች ናቸው። በመሀላቸው አጆራ የሚባል ፏፏቴ አለ። የጦፈ የቃላት ጦርነት ውስጥ ገብቷል። በእርግጥ የቆየ ነገር ነው። ፏፏቴው የኛ ነው በሚል ታምናላችሁ? ጡንጦ ወረዳ ነው ያለው ከምባታዎች ይላሉ አጆራ ፏፏቴ። እንደገና ደግሞ ቦሎሶ ሶምቤ ወረዳ ውስጥ ነው ያለው ፏፏቴው የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው በሚባል። Imagine፣ ጡንጦ ወረዳ በእኛ የኛ ነው ይላችኋል። ቦሎሶ ሶምቤ ላይ ደግሞ ያሉት የወላይታዎቹ ደግሞ የኛ ነው፣ አጆራ ፏፏቴ የኛ ነው በሚል almost ይሄ በጣም የከረመ ነው። ምን አይነት ሀገር ውስጥ ነው ያለው? እኔ ባለሁበት ሀገር ላይ ኒያግራ ፏፏቴ የሚባል አለ። ታውቃላችሁ? አሜሪካና ካናዳ ያላችሁ በኒያግራ ጉዳይ አሜሪካና ካናዳ እንኳን ክፉና ደግ አይለዋወጡም። በቃ ለሁለት ይጠቀሙበታል። በዛ በኩል ካለ ሰማያዊ ትለብሳለህ ወይ ቀይ ትለብሳለህ፣ በዚህ በኩል ቀይ ካለ ቀይ ትለብሳለህ፣ ትጎበኛለህ። በዛ በኩልም የቱሪስት መስህብ ነው፣ በዚህ በኩልም የቱሪስት መስህብ ነው። ሰው እንዴት ሀገሩን ለቆ የተሻለ ሀገር ላይ ሆኖ ያየውን ነገር ለሀገሩ አይመኝም? Europe ና አሜሪካ ተቀምጠህ አሁንም ኦሮሞ አማራ ትለኛለህ እንዴ? ህዝቡ መከራ ውስጥ ነው ያለው። Europe ያላችሁ ሰዎች፣ Europe ውስጥ ያላችሁ ያያችሁትን አይናችሁ ያየውን ነገር፣ ፖለቲካውን፣ ህዝብ እንዴት እንደሚኖር ይሄን ነው እኮ መስበክ ያለባችሁ። መች ነው ይሄን መሰብከው? ክልል በብሔር አዋቅረህ እያንዳንዱን ጠበንጃ አስታጥቀህ መለኮስ ብቻ እኮ ነው። ከዛ ይታኮስልሃል። ከዛ አስታራቂ ሆነህ ትመጣለህ። ከዛ እዛ ጋር ትሄዳለህ፣ ትለኩሳለህ። እንድንጋጭ እኮ purposely እኮ ዲዛይን የተደረገ ነገር እኮ ነው። እኔ ደፍሬ መጥቼ መብት የለህም የምልህ በእናትህም በአባትህም ኦሮሞ ብትሆን ኦሮሞን የማስገደል መብት የለህም። ልዩ መብት የለህም። አማራን የማስገደል መብት የለህም። ትግራይን የማስገደል መብት የለም። በእኔና በአንተ መካከል ያለው ልዩነት ቋንቋን የመናገርና ያለመናገር ነው። አንተ ቋንቋን ትናገራለህ፣ እኔ አልናገርም። የኦሮሞ እናት የኦሮሞ አባት ለእኔም እናቴ ናት፣ አባቴ ናት፣ አባቴ ነው። የአማራም የትግራይም ሁሉም እንደዛው። በዚህ አውድ ነው መንቀሳቀስ ያለብህ እያንዳንድ። ካልሆነ አንዳንዶቻችሁን አናቃችሁም፣ ሰርጋችሁ የገባችሁ ናችሁ። ይሄ የብሔር ፖለቲካ ላይ ለምን የምጡኝ እንደምትሉ አላውቅም። 30 ዓመታት ሞክረነዋል፣ አልተሳካም። በቃ እያስጨረሰን ነው ስንል እኮ መደንገጥ አለብህ እኮ። ጭራሽ የሆነ የእናት አባትን ርስት የወሰድኩብህ ይመስል ታጉረመርማለህ። መች ነው? It's all about የ elite ኦች እኮ theory እኮ ነው።
አራት አምስት ሰዎች ይነሳሉ። ከደረት ኪሳቸው ባለፈው ይርታቸው ማኒፌስቶ ጽፎ እንደመጣው ይጽፋሉ። ከዛ ታግሎ ለማታገል የህዝብ ነው ይለዋል። ምን ማናቀው ነገር አለ እንዴ? ስለዚህ እንውጣ። የኦሮሞ ህዝብ ችግር ውስጥ ነው ያለው። የአማራዎች፣ ኢትዮጵያውያን በሙሉ ነው የምልህ፣ እንደ ሀገር አሳፋሪ ድህነት ውስጥ ነው ያለ ነው። ስለዚህ ፖለቲከኛ ከሆንክ እንደ ሀገር ከዚህ አሳፋሪ ድህነት ውስጥ የምንወጣበትን ነገር ንገረኝ። የዛን ጊዜ ጎበዝ ነህ፣ የዛን ጊዜ ምሁር ነህ፣ የዛን ጊዜ የፖለቲካ ሳይንቲስት ነህ። ገና ያልተወለዱ ህጻናቶች እንዴት አጠና መያዝ እንዳለባቸው እዚህ ጋር እያቀድክ ያንተን እድሜ ፈጅተህ የእነሱንም ስለመፍጀት የምታስብ ከሆነ ግን አይ ልትባል ይገባል። ይሄ ነው የማስበው። በዚህ አውድ ነው መከራከር ያለብን። ሀገራችን ናት፣ እንተናነቃለን እስከ መጨረሻው ድረስ። እግርህ ይፈራገጣል፣ ትሞታለህ እንጂ እንተናነቃለን። በቃ እንዲህ ያለ ወጣት ነው የተነሳ ያለውና ዘንድ ፖለቲካው ከፍ ይልባል፣ የዛን ጊዜ መዝቀጥ አይቀርም ለማለት ያህል ነው። ከልብ ከልብ ነው የማመሰግነው ቄሮአችንን። ይሄ ምላሽ ለቄሮ አይደለም፣ ከቄሮ በኋላ ስለመለስኩኝ ለሱ እንዳይመስላችሁ፣ ለብሔር ፖለቲካ አራማጆች በሙሉ ነው ሀሳቤን እንትን እያልኩ ያለሁት። ከቄሮ በኋላ ወደ ቅድስት እንሄዳለን።
አመሰግናለሁኝ ቴዲ። ቄሮ ሲያወራ እየሰማሁት ነበር እና የፌዴራል መንግስቱን በተለይ ብልጽግና ፓርቲን ድክመቶች በደንብ ሲተነትን እየሰማሁት ነበር እና እኔ የብልጽግና መንግስት ያለበት ድክመትን ከቄሮ ጋር እስማማለሁ። በጣም ብዙ ድክመቶች አሉበት፣ በጣም ብዙ ጉድለቶች አሉበት። የብልጽግና መንግስት ያለውን ድክመት መጠን ላወቀ ሰው አሁን እነ ጁሃር ይዘውት የመጡት ፖለቲካ ለኢትዮጵያ ሕዝብ የብልጽግናን ድክመት ሊያስወግድና አማራጭ ኃይል ሊሆን ይችላል ግን ብዬ አላስብም። እውነት ለመናገር ነው ለኢትዮጵያ ሕዝብ አሁን የሚያስፈልገው በጣም ብጥስጥስ ያለ የብሔር አጀንዳዎችን ይዘው መጥተው ኑ እስቲ እኛ ተሰብስበን ብንሰፋ ጥሩ አልጋ ልብስ ይወጣናል አይነት የሚሉ አይነት የፖለቲካ ሀሳቢዎች እንዲመጡ አልፈልግም። ብልጽግናን በደንብ ተገዳድሮ ለኢትዮጵያ ሕዝብ አማራጭ ሊሆን የሚችል የፖለቲካ አሰላለፍ ነው ማየት ያለብን ብዬ ነው የማስበው። አለበለዛ በየቦታው እየመጣ የዚህ ብሔር ነፃ አውጪ ነኝ እኔን ተቀበሉ ምናምን የሚሉ ሰዎች ትላንት በለውጡ ማግስት በነበረው ምርጫ እነ ፕሬዚዳንት ማሜ የመጡበት አይነት ፖለቲካ ነው የሚመስለኝና የምር ብልጽግና በዚህ ልክ ሀገሪቷን ብዙ ችግር ውስጥ እየከተተ እንደሆነ አውቃለሁ። በጣም ብዙ ጉድለቶች አሉበት። ያው እኔ ደግሞ በልኩ የምተች ሰው ነኝ። Already ሁሉም ነገር ጨለማ ነው ብዬ አላስብም። ስህተቶች አሉ። በተጠበቀው ልክ መሄድ አልቻለም። እነዚህ ከኋላ በጣም ብዙ factor ኦች አሉት፣ ሁላችንም እንደሚገባን። ግን ይሄንን ሊመልስ የሚችል የኢትዮጵያ ሕዝብ አማራጬ ነው ይሄኛው ኃይል፣ ብልጽግና ሊያመጣልኝ ያልቻለውን ዲሞክራሲያዊ ስርዓት፣ ብልጽግና ሊመልስልኝ ያልቻለውን ፖለቲካዊ ስርዓት፣ ኢኮኖሚውን ሊመልስልኝ ይችላል የሚለው አንድ በደንብ የተደራጀ የፖለቲካ ኃይል እንደሚያስፈልግን ሁሉም ሰው በደንብ ማሰብ አለበት ብዬ አስባለሁ። አሁን ትልቁ ችግር ምንድን ነው? ቅድም ቄሮ ሲል ይሄ መንግስት እንደው በቃ ምንም አይረባ የሆነ በቃ ዝም ብሎ ብዙ ፖለቲከኞች እንደሚሉት ገፋ አድርገው በማግስቱ የሆኑ የሆኑ ሰዎች ተሰብስበው መንግስት መመስረት እንደሚችሉ ነው። አንድን ጠቅላይ ሚኒስትር ስለጠላህ፣ ስለሰደብከው፣ ስላዋረድከው አንተ መተህ ቦታውን ልትይዝ አትችልም። አንደኛ ኢትዮጵያውያን እኮ የራሳችንም culture አለን፣ መርሳት የሌለብን ነገር ነው። በደንብ culture ኦች አሉን። ምን ማድረግ እንዳለበት የኢትዮጵያ ሕዝብ በደንብ ያውቃል። ምን አይነት አማራጭ ሲመጣ አሽቀንጥሮ እንደሚጥልህ በደንብ ያውቃል። ከዛ ደግሞ መረሳት የሌለበት የኢትዮጵያ ሕዝብ ለዘመናት አኩርፎ ቁጭ እንደሚልም መረሳት የለበትም። የኢትዮጵያ ፖለቲካ ይሄ ነው። ቀላል እኮ አይደለም። አንድን መንግስት ለ27 ዓመት አኩርፈህ ቁጭ ብለህ ጊዜና ወቅት ሲገጥምልህ እንዴት እንዴት እንዳደረግ ነው ምንም የሚረሳ ነገር መሆን የለበትም። እና እኔ ብዙ የፖለቲካ ኃይሎች ይሄን መንግስት ከመናቅ፣ ከመስደብ፣ አየህ ደግሞ በዛ ላይ ማህበረሰብን እመራለሁ ካልክ፣ አማራጭ ሀሳብ ይዤ እመጣለሁ ካልክ፣ እኔም ብታስቀምጡኝ እኔም እመራለሁ ካልክ፣ ሰድበህ አዋርደህ ከመጣህ እመነኝ የኢትዮጵያ ሕዝብ በምንም ምክንያት ሊሾምህ አይችልም፣ ሊቀበልህ አይችልም። አክብረህ ሀሳብህን በስርዓት ገልጸህ አማራጭ ሀሳብ አቅርበህ ስትመጣ ግን የጊዜ ጉዳይ ካልሆነ ወንበሩ ያንተ ነው፣ ማንም አይነካብህም። So እኔ የፖለቲካ ኃይሎች አሁንም በደንብ መነሳት አለባቸው፣ መነሻቸው መሆን አለበት ብዬ የማስበው አሁን ያለውን መንግስት ሊገዳደር የሚችል ኃይል መገንባት አለብን። አሁን ያለው መንግስት እንዲህ በቀላሉ ገፋ አድርጎ ጥሎ የሚመጣ አይደለም። እኔ በደንብ ነው እንዲያስቡበት የምፈልገው። I wish ከብልጽግና የተሻለ መንግስት ኢትዮጵያ ውስጥ እንዲኖር እፈልጋለሁ። ብልጽግና ማሳካት ያልቻላቸውን ነገሮች ነቅሶ አውጥቶ በስነ ስርዓት ለኢትዮጵያ የሚበጅ መንግስት እንዲኖራት እፈልጋለሁ። ግን ይሄንን ማድረግ የሚችሉ ኃይሎች የተሻለ አማራጭ ይዘው መምጣት አለባቸው። ጉልበታቸውን መፈተሽ አለባቸው ነው። ዝም ብለህ ከምትንቅ ቁጭ ብለህ የኔ ድክመት የቱ ጋ ነው፣ በየትኛው በኩል ብገባ የተሻለ የፖለቲካ ኃይል የፖለቲካ አማራጭ ልሆን እችላለሁ ብሎ በደንብ አድርጎ ማሰብ ያስፈልጋል። እና የነ ጁሃር እሳቤ ይሄ መሰባሰቡ፣ የብልጽግናን ድክመት መንገሩ ምናምን ምናምን that's good፣ ግን አሁን ባላቸው አቅም ከብልጽግና የተሻሉ ናቸው ወይ ብለህ ካልከኝ አይደሉም። ከዛ ደግሞ አየህ ሁልጊዜ እኔ በነገራችን ላይ ፖለቲካ ማለት እኮ ውሸት አይደለም። ፖለቲካ እውነት ነው። ፖለቲካ አማራጭ ሀሳብ ማቅረብ ነው። ፖለቲካ የተሻለውን ሰዎች እንዲመርጡ እድሉን መስጠት ነው። አንዳንድ ሰዎች አይታችሁ ከሆነ የዛሬ ወር የተናገሩትን ነገር መልሰው ሲደግሙት አይታይም። Once የሆነ ቀን የሆነ ነገር የሚነግረን ሰውዬ፣ የሆነ ቀን የሆነ ነገር የሚነግረን ሰውዬ እንዴት ነው መሪ እንዲሆን የምንፈልገው? ነገ እንደማይቀየርብን እርግጠኛ እኮ መሆን አንችልም እኮ። ለዛ ነው እኮ ብዙ ጊዜ የብልጽግና አመራሮች ወጥተው እንደፈለጋቸው ሲናገሩ ሰው ሁሉ ኧረ እባካችሁ የሚለው። መሪዎች ናችሁ፣ መሪዎች ሆናችሁ የማይሆን ነገር አትናገሩ ማለት ይሰማል፣ ህዝቡ ይሰማል። ዛሬ ሌላ ከነገ ወዲያ ሌላ አታድርጉ የሚለው so ስለዚህ እኔ እሺ በየወሩ እየመጣ እንደ ከሚስቱም ሲጣላ ሀሳብ የሚቀይር ከሆነ፣ ከጎረቤቱ ሲጣላ ሀሳብ የሚቀይር ከሆነ፣ ደስ ያለው ቀን ወጥቶ የሚያስጨበጭብ ከሆነ እኔ እንዲህ አይነት ግለሰቦች ከፖለቲካው እንደውም መውጣት አለባቸው፣ አይጠቅሙም ባይ ነኝ።
አንዴ ቃልሽ ቅድስት።
That's it። ግን የፈለገ ነገር ቢመጣ ተቀናቃኝህን በጣም አውርደህ አይተህ ሀገር ለመምራት የምትመጣ ከሆነ አይሳካልህም። የምር በደንብ በደንብ ሰው እንደውም ለጠጥ አድርጎ በደንብ አስቦ ነው ለማሸነፍ መምጣት ያለበት ብዬ ነው የምለው። Thank you.
Thank you, thank you ቅድስቲና ተኩማ።
አንስተዋሉ። ያው ምንም የሚጨመር የሚቀነስ ነገር የለም። ነገር ግን አንዳንድ ያው ማሳረጊያው ላይ እኔ ማለት የምፈልገው ምንድን ነው፣ ችግሮቻችን ከኛ መፍትሄውም ከኛ ይሁን ብለን መነሳት አለብን። የዚህ የ21ኛ ክፍለ ዘመን ፖለቲካ ደግሞ አሁን ቄሮ እንዳለው አንድ ሲደመር አንድ ሲፈልግ ሁለት ይሆናል፣ ሲፈልግ ሶስት ይሆናል የሚለው አካሄድ አያስገድም። አንድ ሲደመር አንድ ሁለት ነው። በቃ በዚህ ዘመን ምንም ግልጽና ግልጽ ነው። በውሸት የምናራምደው ፖለቲካ የለም። ምክንያቱም ጊዜው ተቀይሯል። የቴክኖሎጂ ዘመን ነው። አይደለም ህዝብን የገዛ ህፃን ልጅን ማታለል ይከብዳል። በዚህ ዘመን እውነቱን ብቻ ነው ለህፃን ልጅ ለልጆች መናገር የሚገባክና እውቀት፣ ችሎታ፣ ልምድ፣ ታሪክን ማወቅ የቅርቡን የሩቁን ዛሬ ያለበትን ዓለም ያለበትን ነገም ደግሞ predict ማድረግ መቻል አለብን። ከሆነ ቁጭ ብለን መነጋገር ከቻልን ሁላችንም የራሳችንን ድርሻ፣ ችግር መፍጠር ውስጥም የኔም ድርሻ አለበት። ስለዚህ መፍትሄውም ደግሞ መፍትሄ ለማምጣት የራሴን ድርሻ ላበርክት በሚለው በቀናነት ስናስብ ከችግሮች መውጣት ይቻላል እና ምንም ተስፋ ይታየኛል። እኔ የጨለሜ ነገር ተስፋ የሚያስቆርጥ ነገር አይታየኝም። ከአብይም ከነጃዋርም የሚበልጡ ትውልዶች አሉ። እድል ካለማግኘት ነው። በሂደት ደግሞ እድል ያገኛሉ ብዬ አስባለሁ። በርቱ እንበርታ የሚል ነገር ማንሳት ነው ፈልገው እና ብዙ ሰዎች እዚህ ጋርም አሉ፣ ከስርም እዚህ ውስጥም አሉ። ምንም ተስፋ የሚያስቆርጥ ነገር አይደለም። እናሸንፋለን።
እሺ፣ thank you ተኩማ። ልዕልና፣ ልዕልናችን።
ሰላም ነው ቴዲሻ?
አለን አለን አለን። እንዴት ነሽ ልዕልና?
አለሁልህ፣ ሁሉ ሰላም። Just give me one second, please.
እሺ፣ tap tap እያደረጋችሁ ላላችሁ ከልብ ከልብ ነው ማመሰግነው። እኔ ስገባ መቼስ ዘር፣ ሃይማኖት ምንም ሳይለያችሁ tap tap የምታደርጉ አላችሁ። እንዴት ሆኖ 121K እንደገባ ራሱ አላውቅም። ከልብ ነው ማመሰግነው። Share ላደረጋችሁ በሙሉ የሰለጠነ ውይይት እንዲኖር ነው። እንፋጫለን፣ መጨረሻ ላይ የአንድ ሀገር ዜጎች ነን። የአንድ ሀገር ዜጎች ነን። የአንድ ሀገር ህዝቦች ነን። ወንድምና እህቶች ነን። በዛ ወድ ነው እያወራን ያለ ነው። ልዕልና ready ነሽ?
Yes, thank you ቴዲሻ። እንዴት ነው? ጀዋር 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 ታምረኛ ሰው ነው። የትላንቱን ከልደቱ ጋር ያደረገውን እንዳየው
ድምፅሽ ይቆራርጣል።
ከአብይ አህመድ ይልቅ፣ ከአብይ ይልቅ አልሰማም። Hold on a second.
አሁን ይሰማል። አሁን ይሰማል።
Okay. ከአብይ አህመድ ይልቅ ልደቱ አንተ ትቀርበኛለህ የሚል ንግግርም ተናግሯል። መፎጋገር ነው የያዙት። Reality ውን face ማድረግ የሚችሉ ሰዎች ናቸው ብዬ እኔ በጣም
በሀሳብ ነው በዝምድና ነው ግን ያለው?
እንዴ በምንም እንግዲህ ያለውን ላሰማ።
አይ ሰምቻለሁ፣ ግን አሁን በሀሳብ ከአብይ እኔ ትቀርበኛለህ ሲለው በምንድን ነው አልገባኝም።
እኔ basically በ more close ከአንተ ጋር ነኝ ነው ያለው። እንግዲህ እና ልደቱ ፊቱ ሁላ ፍክት አለች እና በቃ እሱን part ነው ያየሁት።